የቀረበው የሰላም አማራጭ ተግባራዊ እንዲሆን በማድረግ የክልሉን ሰላም ለማስጠበቅ እንደሚሰሩ ከጎንደር ከተማ አስተዳደርና ማዕከላዊ ጎንደር ዞን የተመረጡ የሰላም ካውንስል አባላት ገለጹ። ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ የሰላም ካውንስል ኮንፈረንስ በጎንደር ከተማ ተካሂዷል። ተስፋዬ ይጠገብ።
በአማራ ክልል የተፈጠረውን የሰላም መደፍረስ በሰላማዊ መንገድ ለመፍታት 15 አባላት ያሉት የሰላም ካውንስል በክልል ደረጃ መቋቋሙ ይታወሳል። የሰላም ካውንስሉ ዓላማውን ከግብ ለማድረስ በዞን፣ በከተማ አስተዳደር፣ በወረዳና እስከ ቀበሌ ድረስ እየተዋቀረ የማመቻቸት ስራው እየተሰራ ነው። በማዕከላዊ ጎንደር ዞንና ጎንደር ከተማ አስተዳደርም ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ የሰላም ካውንስል ኮንፈረንስ ተካሂዷል። የማዕከላዊ ጎንደር ዞንና ጎንደር ከተማ የሰላም ካውንስል ዋና ሰብሳቢ ቆሞስ አባ ዮሴፍ ደስታ ለመድረኩ ተሳታፊዎች የተሰጠንን ኃላፊነትና ሚና ለይተን ለሰላም ልንሰራ ይገባናል ሲሉ መልእክት አስተላልፈዋል።
እኛ የተዋቀርንበት ዓላማ ግልጽ ሊሆንልን ይገባል። አመቻቾች ነን፣ አደራዳሪዎች አይደለም፣ ተደራዳሪዎችም አይደለንም። የድርድር ነጥብና የድርድር ሂደቱን የምናስኬድም አይደለም።
የሀገር ሽማግሌዎች፣ የሃይማኖት አባቶችና የሰላም ካውንስል አባላት ጦርነቱ በህዝቡ ሕይወት ላይ ያመጣውን መጎሳቆል በማስረዳት ችግሩ በዘላቂነት ሊፈታ እንደሚገባ መስራት አለብን ያሉት ደግሞ የካውንስሉ አባል አቶ ሲሳይ አስማረ ናቸው።
የሚሞተው ወንድማችን፣ ገዳይ ወንድማችን፣ ተፈናቃይ ወንድማችን፣ የሚሞተው ቤተሰባችን ነው። ከሁሉም ውጭ ደግሞ የሆነው ደግሞ የሚሞቱት ህፃናቶች ናቸው። የሚሞቱት እናቶቻችን ናቸው። ይህንን ለወንድሞቻችን አስረግጠን መንገር ነው። ወንድሞቻችን እርግጠኛ ነኝ አያሳፍሩንም፣ ከህዝብም ሊወጡ አይችሉም።
የጎንደር ከተማ አስተዳደርና ከማዕከላዊ ጎንደር ዞን የተመረጡ የሰላም ካውንስል አባላት መንግስት ችግሩ በዚህ መንገድ እንዲፈታ የጀመረውን ጥረት አድንቀዋል። ይህንን እድል ተጠቅመን የክልሉን ህዝብ ከገባበት ችግር ማውጣት አለብን ሲሉ ተደምጠዋል።
አንድ የእድሜ ባለጸጋ ከአንድ ዩኒቨርሲቲ ይበልጣል። ብዙ ያሳለፈ ነው። አንድም ባለጸጋ ትኩር ብለህ ባየኸውና ቀርበህ ባነጋገርከው ቁጥር እውቀትን ትሸምታለህ። አሁን መንግስት እውቀት ለመሸመት ወደኛ መጥቷል። ስለዚህ wisdom ን መጠቀም አለበት፣ ጥበብን መጠቀም አለበት። መገዳደር ትርጉም የለውም። ይሄን ነው የምለው።
ያለንበት ሁኔታ የተጨነቀች ሀገር የተጨነቀችን ነፍስ ለማዳን ነው። በዚህ ላይ ሁላችንም ልባችን አጥርተን አንድ ሆነን በጸሎትም በሐሳብም ኔትወርክ በማስፋት የሁላችን ድርሻ ይኑረን የተባለው ትክክል ነው።
በየሰፈራችን በያለንበት አካባቢ ህፃናት፣ ሴቶች፣ ወንዶች ሳንል ሰላም እንስበክ፣ ሰላም እንናገር። ሁላችንም የሚበጀን ይሄ ነው።
የሰላም ካውንስል አባላት ካሉባልታና ውዥንብር በመውጣት የታጠቁ ኃይሎችን በሰከነ መንገድ ማነጋገር እንደሚገባ ቆሞስ አባ ዮሴፍ መልእክታቸውን አስተላልፈዋል።
ምን ብናደርግ ይሻላል? እናንተ በወረዳ ደረጃ ፋኖችን አግኝቶ ለማነጋገር ለማወያየት፣ በቀበሌ በቀጠና ያሉትን ወደ አንድነት እያመጣን እያመጣን እያወያየን ፍላጎታቸው ምንድን ነው የሚለውን መረዳት ይኖርብናል። የእነሱ ፍላጎት ከኛ ፍላጎት የተለየ አይሆንም።
የአማራ ክልል ህዝብ ጥያቄዎች በውይይትና በምክክር እንዲፈቱ ሰላማዊ የውይይት አማራጮችን መጠቀም እንደሚገባ የሰላም ካውንስል አባላቱ ገልጸዋል። የሰላም ካውንስል አባላቱ የተሰጣቸውን ኃላፊነት በአግባቡና በገለልተኝነት ለመወጣት ቃል ገብተዋል።
በእውነት ስራችን ለመስራት ቃል እንገባለን፣ ቃል እንገባለን።